የዚህ ሰውዬ መምጣት ተስማምቶሻል መሰለኝ።
ካልክስ የዚህ ሰውዬ መምጣት ምንም ደስ አላለኝም።
እሺ ቆይ አሁን ምን እናድርግሽ? መቼም ይህ ሰውዬ እያለ ምንም ያሰብነውን ነገር መፈጸም እንደማንችል ታውቂያለሽ።
ምን አስባችሁ ነው? ምን አስባችሁ ነው? ማለቴ ያው እንትን ከእኛው እንግዳ እንግዳ አይደለን እኛ ከእኛ ገንጠል ብላችሁ ለብቻ እዚህ ጨዋታ ይዛችኋል ብዬ ነው። እዚህ መሆን ይሻላል ብላችሁ ነው?
አዎ እዚህ ይሻለናል።
ለነገሩ አሪፍ ነው፣ አሪፍ ነው። ያው ሰወር ከማለት ሸሸግ ከማለት ፊት ለፊት መሆኑ ይሻላል።
እና መቼ ነው የምትሄደው?
ሱሬ እሱ ማለት የፈለገው ያው ከክፍለ ሀገር ነው የመጣሁና አዲስ አበባ የምትቆይ ከሆነ እንድናስጎበኝ ነው።
እሱንማ እኮ አስጎበኘሽኝ።
ምን?
አይ አዲስ አበባን በደንብ አድርጌ አውቃታለሁ። ለከተማው አዲስ አይደለሁም፣ ለዚህም ቤት አዲስ አይደለሁም።
ይቅርታ፣ ሁለታችሁ ተጫወቱ።
ኦሆሆሆ ጓደኛሽ የወደደኝ አይመስለኝም።
ጓደኛሽ ቤዛ ባሌ ነው ብላ ያስተዋወቀችን መስሎኝ።
አሀ፣ ታዲያ ምን ችግር አለው? የሚስትሽ የጓደኛሽ ባል አንቺ ጓደኛሽ ቢሆን ምን ችግር አለ? ያው ማለት ንጹህ ጓደኛሽ።
ሳይ የሆነ ለቀቅ ያልከ ሰው ትመስላለህ።
እንደዛ ነው ብለሽ ነው?
ምን ነው መጥፎ ቃል ተናገርኩ እንዴ?
ኧረ በፍጹም።
እና የገቢ መቼ ነው ወጣ ብለህ ፈታ የምንለው?
ሴት የሆነ አባቱ አስባ ነው ፈጠን ፈጠን የምትለው።
ምን አልከኝ?
ኧረ ምንም አላልኩም። ያው ማለቴ እዚሁ ቤት ምናምን አቅራቢያ ላይ ከሆነ ይመቸኛል ልልሽ ፈልጌ ነው።
ወጣ ማለት አትወድም መሰለኝ።
አይ እኔ አው ማውጣት ነው ብዙም የማልወደው።
ያማ እንዴ እጄን አስቆረጥከኝ እኮ።
ይቅርታ ነው ሳላውቅ ነው። እስኪ አንዴ
በቃ ተው።
ምን ሆነሻል? ቆይ አንቺ
እንዴ እጄን አስቆርጠህ ጭራሽ ምን ሆነሻል ትለኛለህ እንዴ?
ስለ እጅሽ አይደለም የማወራው። ታውቆሻል ግን ይሄን 2 ቀን እኮ ውሻ እያደረግሽኝ እኮ ነው።
ይቅርታ ሱራፌል፣ ሰሞኑን ጥሩ ስሜት ላይ ስላልሆንኩ ነው።
ቆይ ምንድን ነው የሆንሽው? ለምን የሆንሽውን በትክክል አትናገሪም? ቤዛ፣ ቆይ ለምንድን ነው ድንገት ተነስተሽ እንደነካሽ ያልፈለግሽው?
ምግብ እየሰራው ነበር። በዛ ላይ እጄም እየደማ ነው።
አንቺ ትንሽ ሲከፋሽ የኔ ልብ ምን ያህል እንደሚደማ ታውቂያለሽ አይደል?
እሺ ይቅርታ፣ በቃ አሁን እጄ ልቀቀኝ።
ቤዚዬ በጣም ናፍቀሽኝ ነበር።
ውይ በጣም ይቅርታ፣ የማይሆን ሰዓት ላይ መጣሁ መሰለኝ።
እዚህ ምን ትሰራለህ?
ሱራፌል፣ እንግዳው እንዴት ነው የምታናግረው?
ውይ ይቅርታ፣ ለነገሩ ጥፋተኛው እኔ ነኝ። ማንኳኳት ነበረብኝ። አይ ለካ kitchen ደግሞ አይንኳኳም፣ መኝታ ቤትና ሳሎን ነው።
ይቅርታ ትንሽ ስሜታዊ ሆንኩብህ መሰለኝ። ሚስቴን ስለምወዳት ያው እሷን ለማቀፍ ቦታ አልመርጥም ብዬ ነው።
በጣም ፍቅራችሁ ያስቀናል። Sorry እንትን ስንጠበቅ አረኳት መሰለኝ፣ ያስቀናል። እኔማ አመጣጤ እኮ የአጎቴ ልጅ እንዴት ነሽ ልላት አይኗን ላይ ለመጫወት ነበር። አይ ቤዚ፣ በቃ አንቺ ነገር ሁልጊዜ ምግብ እያበሰሉ ማብላት ሆነ አይደል ስራሽ?
ይቅርታ ካላስቸገርኩ የሆነ የምናወራው ነገር ስላለ ብቻችን ትትሆን።
እኔም ይቅርታና ግን ለምን ሰራተኛ አልቀጠርሽም?
ሰራተኛ ነበረች፣ ዘመድ ልጠይቅ ብላ በዛው ቀርታ ነው።
ዛሬ ግን ደላላው ጋር ደውዬለት ቆንጆ ሰራተኛ ስላገኘሁላችሁ ቤትሽ ድረስ እልክልሻለሁ ብሎኛል።
እና ይህን ነገር ለምን አልነገርሽኝም ሀኒ?
ይቅርታ ረስቸው ነው። አሁን ሁለታችሁም ትወጡልኛላችሁ፣ ቆንጆ ምግብ ሰርቼ እንዳበላችሁ።
ቆያለህ መሰለኝ።
ይሄ ሰውዬ ዛሬ ምነው ከመምጣቱ ለከፈኝ።
ምን አልከኝ?
አይ ይሄ ሰውዬ ምን ነው ገና ከመምጣቱ ለከፈኝ ነው ያለው። ይቅርታ በቃ አልረብሻችሁ አለሁ። ሳሎን ነኝ፣ ተጫወቱ።
ይቅርታ የአጎትሽ ልጅ ትንሽ ለየት ስላለብኝ ነው። እኔ የምልሽ ምን ያህል ጊዜ ነው የሚቆየው?
ለምን ጠየቅ?
ማለት ያው ቤታችን ውስጥ የመጣ እንግዳ ምን ያህል ጊዜ እንደሚቆይ ማወቁ ወንጀል ነው እንዴ?
አይ አይደለም። ለማንኛውም እዚህ ለመኖር ነው የመጣው።
ምን? አቤት፣ ማንሽ?
ድንቅነሽ እባላለሁ። ከፈለክ ሉሲ ብለህ ልጠራኝ ትችላለህ። ደላላው ነበር ይላክ።
እንኳን ደህና መጣሽ። አዲሷ ሰራተኛችን ናት። በቃ ነይ ክፍልሽን ላሳይሽ። ነይ እላይ ነው።
የኔ ተቋዋ ስሚ፣ እዛ ሰፈር ውስጥ እንዳለሽ እኮ አይደለም። እዚህ ዝም ብሎ ክቡ ክቡ ማለት የለም።
እኔ የምልህ አንተ እንደዚህ ልጁ እንደዚህ ሸበላ ነው እንዴ? ቆይ ለምንድን ነው ቀድሜ ያልነገርከኝ? ገና ከማየት እኮ ልቤ ቀጥ ልትል ነበር።
አንቺ ሴት እዚህ ለስራ ይዤሽ መምጣቴ እንዲጸጽተኝ እንዳታረጊኝ። ይኸውልሽ እዚህ የመጣሽው ለምን ዓላማ እንደሆነ ታውቂያለሽ አይደል?
አዎ፣ እኔ እኮ ነገሩን ነው ያልኩህ።
ነገሩን አይደለም፣ ለነገር ሳይሆን ለስራ ነው እዚህ የመጣሽው። ዋናው ስራሽ ደግሞ
እሺ በቃ kitchen ቤት ያሉትን ነገሮች ምናምን መቆጣጠር አይደል?
ጎበዝ ልጅ፣ ሁለተኛ እዚህ ክፍል እንዳትመጪ። ገና በመጀመሪያው ቀን ክፍሌ ድረስ መጥተሽ ሌላ ነገር እንዳለ ልታስመስይ ነው እንዴ? ይኸውልሽ አንቺ kitchen ያለውን ጉዳይ መቆጣጠርና ያለውን ነገር መከታተል ብቻ ነው።
እሺ በቃ ተረድቻለሁ። አንተ ደግሞ ብዙ አታካብደው።
ውጪ!
አይገርምም? ይሄንን ስራ ግን ከአሁኑ በጣም እየወደድኩት ነው።
ውጪ ውጪ ውጪ! ወይኔ ሳሚ፣ እቺ ልጅማ ገና ከአሁኑ ክቡ ክቡ ስትል ታስበላኝ ነው። ምን ቀን ነው አሁን እቺ ልጅ ሰላይ አድርጌ ያመጣኋት? ጦስ የሆነ ቤት ነው።
ቤዚ ጠጪው እንጂ ቡናው ላንቺ እኮ ነው ያፈላሁት።
ትንሽ ጨጓራዬን ስላመመኝ ቀዝቀዝ ብዬ ነው።
የእኔ ቀዝቅዟል። ከፈለግሽ ልቀይርሽ።
አይ ችግር የለውም።
ቤዚ ምንም ልትገቢኝ አልቻልሽም። ቆይ እየጠረጠርሽ ነው እንዴ?
ማለት?
አይ የምሰጥሽን ምግብም ሆነ መጠጥ እየወሰድሽ አይደለም ብዬ ነው።
ያምሻል እንዴ? አረ እኔ ጭራሽ እንደዛ አላሰብኩም።
በነገራችን ላይ ያጎትሽ ልጅ እንዴት ነው?
ደህና ነው።
ጤንነቱን ማን ጠየቀሽ? ፈጠንሻት በይኝና የሆነ በቃ ደስ የሚል ነገር አለው
አይደል?
ቆይ ቤዝዬ፣ ለምንድን ነው ይህን ሸበላ እስካሁን ያላስተዋወቅሽኝ?
ይቅርታ፣ አንቺ ሰውነቱ ፈርጠም ያለ ወንድ ነው የሚመችሽ ብዬ ነው። የኔ አጎት ልጅ ደግሞ እንደምታየው ቦርጭ እንጂ ጡንቻ የለውም።
ይቅርታ ግን እኔ እንደዚህ አይነት ወንድ እንደምፈልግ የነገርኩሽ አይመስለኝም።
እህትማማቾች አይደለን? ምናልባት አንድ አይነት ፍላጎት ይኖረናል ብዬ ነው።
ልክ ነሽ ቤዝዬ። ግን እኮ ደስታሽም ያስደስተኛል፣ ሀዘንሽም ደግሞ ያስከፋኛል። ለምሳሌ እቺን 2 ቀን
ይቅርታ በጣም ታች ስልኬን ሰክቼው ነበርና በጣም አስፈላጊ ስልክ እንዳለ አሁን ትዝ አለኝ።
ከኔ ሽሽት መሆኑ ነው። እስኪ ሽሽትሽ የት እንደሚያደርስሽ እናያለን።
እህት እንዴት ናት?
አይ ቤዛ፣ አሁንማ እድሜ ላንቺ ሆስፒታል ገባችልኝ። የቀረውን ደግሞ ፈጣሪ ያውቃል። የሚገርም እኮ ነው ግን ቤትሽ ልዘርፍ ገብቼ የአንቺን ህይወት ማዳን ሳያንሰኝ ደግሞ የእህቴን ህይወት እኮ ላድን እኮ ነው።
አንተም ነፍሴን አድነህልኝ የለ። በነገራችን ላይ ቲጂ ከአንተ ፍቅር ሳይዛት አይቀርም።
ቲጂ ያቺ ባለቀሚሷ ቀዩዋ ሴጣን
ምን እንዳሰበች አላውቅም። ገና ሳየው ተመችቶኛል ትላለች።
አጀሪት፣ እርግጠኛ ነኝ የሆነ ሴራ አስባ ነው ማለት ነው።
እኔም እየተሰማኝ ያለው እንደሱ ነው።
በነገራችን ላይ ሉሲም ባልሽን አይታ ትንሽ ሳትፎነቅቅበት የቀረች አይመስለኝም።
ምን?
ምን ነው ደነገጥሽ? ውይ ለካ ከባልሽ ነው ፍቅር የያዛት።
የመጣችበትን ዓላማ ዘንግታ ነው ፍቅር ምናምን እያለች የምትጃጃለው።
አይ በነገራችን ላይ ለስራው ሉሲ ብቁ መሆኗን እኔ 100% እተማመንባታለሁ።
ታውቃለህ አይደል? እዚህ ቤት በዚህ ሰዓት ሰራተኛ እንዲቀጠር አልፈለኩም ነበር።
ታዲያ ምን ላድርግ? እራሱ ያስፈልገኛል ብላ አምጣ።
አላቅም፣ ብቻ የሆነ ነገር ብለህ ማስቀረት ትችል ነበር።
ምን ምክንያት ፈጥሬ ነው ማስቀረት? ለነገሩ ከልጅቷ ጋር መግባባት የምንችል ይመስለኛል።
ማለት?
ያው ልጅቷ ቀለል ያለች ነገር ናት።
እንደዛ ከሆነማ ነገሮችን በሷ በኩል መጨረስ እንችል ይሆናል።
መስሎሻል አንቺ ጊንጥ።
ብቻ ቀረባት ምናምን እያልሽም ባልሆነ።
ምን ችግር አለው? ይኸውን የራሱ ሳልፈልግ ያጎቷን ልጅ ማባበል ጀምሬ የለ።
ማለት?
አውቄ ለቤዛ ያጎትሽ ልጅ ተመችቶኛል ምናምን እያልኳት ነበር።
እና ምን አለች?
እሱን እንኳን ባትሰማው ይሻላል።
ምን ብላሽ ነው?
አላውቅም፣ ብቻ ቤዛ ስለ እኔና ስለ አንተ ግንኙነት የጠረጠረች ያለችው ነገር ያለ ይመስለኛል። የኔና አንቺ የወንድ ምርጫችን ፈርጠም ያለ ሰው ነው ብላኛለች እኮ።
ኧረ እሱስ የሁላችንም ምርጫ ነበር፣ ግን ምን ዋጋ አለው? ወንዱ እንዳለ ፈርሱን ተሸክሞ ቁም ነገር ታጣበት እንጂ።
ምናልባት አንቺ እንደዛ ስላልሻት ይሆን?
እኔ እንደዛ ብያት አላውቅም። ሲጀመር እኔ ስለ ወንድ ምርጫ አውርቻትም አላውቅም። የሆነ ነገርም አለ።
እሺ አሁን እንዴት ነው የምናደርገው? የሰራተኛዋ እሺ፣ የአጎት ልጅ ተብዬው እያለ እንዴት ነው እሷ ማስወገድ የምንችለው?
እኔ ጋር አንድ ቆንጆ ሀሳብ አለ።
ምንድን ነው እሱ?
እኔ የምልሽ ቆይ የሆነ ማስፋፊያ ነገር ሆቴሌ ላይ ልሰራ ፈልጌ ነበር ብለሽ በዘዴ አድርገሽ ቤቱ ይሸጥ ምናምን ብለሽ ብታግባቢውስ?
የቤት እንዲሸጥ ያላረኩት ነገር አልነበረም፣ ግን እምቢ አለ። ጭራሽ የኔና አንቺ ቅርስ ነው ይለኛል።
ይሄ ደግሞ አይን አውጣ ደፋር ነው። አንቺ እንደሚሰቀል ሰው ባዶ እጁን ገብቶ ውርሴ ቅርሴ ምናምን ይላል እንዴ?
እኔ ለዛ ቤት በጣም ብዙ ወጪ ነው ያወጣሁት ሳሚ።
ቆይ ህጋዊ ምናምን ጋብቻ አላችሁ እንዴ? ማለቴ ሀብት ክፍፍል ምናምን የሚያጠቃልል ማለት ነው።
ከተጋባን በኋላ ያፈራነው ንብረት ነው የሱ የሚሆነው። አሁን ሳሚ፣ ሁለቱም ሀሳባቸው ግልጽ ነው። እኔን ከጎናቸው አስወግደው ሆቴሌንና በአካውንት ያለውን ገንዘብ መውሰድ ነው ሀሳባቸው።
ወይኔ አይነን ብለው አይነ ትሪሙልጭ።
ይሄ ጥሩ ሀሳብ ይመስለኛል። እሷ ሳታውቅ ቀስ ብሎ የመኪናዋን ፍሬን መበጠስ ነው።
ስሪ ይበጠስና ስማ፣ ቆይ አሁን እኔ አንተን የተመኘሁት ይሄ ምን አይነቱ በሰው ስጋ የተጠቀለለ ጋኔል ነው?
እና መች እናድርገው ታዲያ?
ይሄንንም እኔ ነኝ የማደርገው።
ችግር የለውም። ይህን እንኳን እኔ ማድረግ አያቅተኝም። ዛሬ ሌሊት አደርገዋለሁ። ምናልባት ነገ ወደ ስራ ሄዳ ላትመለስ ትችላለች።
ያ ያጎቷንም ልጅ ይዘው ልትሄድ ትችላለች።
ጭራሽ እኮ ካጠገቧ አትለየውም።
ስለዚህ ሁለቱም ናቸው ማለት ነው target ኣችን።
ስለዚህ ያንተንም ነፍስ ነው ያዳንኩት ሳሚ። በቃ ዋጋዬ ደግሞ ያንሳል።
ማን ያውቃል? ወይ በአደጋው ላትሞት ትችላለች። ምናልባትም አካል ጉዳተኛ ሆና ልትቀር ትችላለች።
ቢያንስ እሱ ይሻላል።
ምኑ ነው የሚሻለው? ቆይ አንተ ከሚስት ጋር ቂም አለብህ እንዴ?
እኮ ይሄ ሽኮኮ ወይ ጭካኔ! ሳሚ ግን ምን አይነት ነገር ውስጥ ነው ያስገባኝ?
እኔ ቢያንስ እዚህ ቤት ከዋለች እሷን መጨረስ አይከብደኝም ብዬ ነው።
ለማንኛውም መሞከሩ አይከፋም። ዛሬ ማታ ትልቅ ስራ አለብህ፣ እንዳትዘነጋው።
ልሳንሽ ይዘጋ። ምን አይነት ሆናት?
ምላስ ከምን የኔ ሰላይ።
ቆይ አንተ ምን አይነት ነገር ውስጥ ነው ያስገባኝ?
አንቺ ሴት ብቻ አሁንም ከዛ ጉማሬ ከመሰለ ልጅ ፍቅር ይዞኛል ምናምን ምናምን እያልሽ ልትቀበጣጠሪብኝ እንዳይሆን።
ኧረ እሱንስ እዛ ከግንድ ያጣብቀው እንዴ! ሲጀመር መጀመሪያውኑ ምን አቋሙ ያምራል እንጂ አፈቅረዋለሁ ወይ ፍቅር ይዞኛል ብያለሁ።
ጎበዝ፣ አሁን ወደ ገደለው።
ይኸውልህ ወደ ገደለው ስገባውማ የዛሬው የግድያ ሙከራ ዛሬ ሌሊት ነው የሚጠናቀቀው።
እኔ የምልሽ ቆይ ምን ሲያወሩ ሰምተሻቸው ነው?
ባልተብዬው የቤዛን መኪና ፍሬን በጥሶ ሊያድር ተስማምተዋል።
ምን? ወይኔ ይህን ሰውዬ አሁንስ አንቄ በገደልኩት።
ይልቅ ለራስህም ተጠንቀቅ። ከኑግ የተጠጋ ሰሊጥ ሲባል አልሰማህም?
ማለት እንዴ? እኔንም ሊገሉኝ አስበዋል እንዴ?
ይኸውልህ ሴትየዋ ካንተ ፍቅር እንደያዛት ለቤዛ እንደነገረቻት ስታወራ ሰምቻለሁ። ስለዚህ ይኸውልህ አንተም እውነት መስሎክ በኋላ እንዳትጣበቅባት ቀድሜ ላስጠንቅቅ ብዬ ነው።
አታስቂኝ እባክሽ። ማ እኔ ሳሚ እኮ ነኝ፣ አላወቅሽኝም እንዴ? እንኳን ከዚች በዋና ጨዋታ ገልብጣ ፊት ይቅርና ከአንቺም እንኳን የሆነ ኧረ
ማለት ቆንጆ ነሽ ለማለት ነው ይሄ ሁሉ ዙሪያ ጥምጥም።
ኦ ደግሞ ፊት ሰጠውሽ እናቱ ዳር ዳር ማለቱን ተይና፣ አሁን ሌላ ምን ሲያወሩ ሰምተሻቸዋል?
ከዚህ ውጭ ሌላ ምን ትልቅ ነገር ሊያወሩ ይችላሉ?
ለነገሩ እውነትሽን ነው። ከዚህ ውጭማ ምን ትልቅ ጉዳይ አላቸው? ወይኔ ሳሚ፣ አሁንም ደግሞ ድጋሜ የዚች ምስኪን ልጅ ነፍስ ላተርፍ ነው። አይኔስ አይኔስ እንግዲህ ነፍስ አዳኝ ሆኛለሁ። አባዲና ብትሉኝስ? ውይ!
እንዴ እዚህ ምን ትሰራለህ? እዛው መጣ ነበር እኮ።
ውይ ይቅርታ፣ እየለበሽ እንደሆነ አላወኩም ነበር። አሃ፣ ለካ የአባወራ ክፍል ነው የገባሁት። ለነገሩ ምን የአባወራ ነው የሆነ አባ ጨጓሬ የመሰለ ሰውዬ።
ምንድን ነው የሰማኸው ነገር አለ?
አዎ ይኸውልሽ፣ አላስችል ስላለኝ ነው ፈጥኜ የመጣሁት። አንቺን ሊገሉ ጠንከር ያለ እቅድ አውጥተዋል። ሰላያችን ነች ነገረች።
ምን?
ቤዛ ትመጣም?
አረ ትመጣለች። ልብስ ልቀይር ብላ መኝታ ክፍል ገብታ ነው።
ሳሚስ ክፍሉ ነው?
አይ አዎ፣ ማለቴ አዎ፣ እሱም ይመጣል። እናንተ እስከዛ ጀምሩ።
ምን ነው በጣም ተደናበርሽ?
ቆይ እስኪ አንዴ ገብቻቻት
ሂጂ እንጂ ወደ ስራሽ። ምን ቆመሽ ታፈጭብኛለሽ? ሂጂ ወደዛ። የዛሬ ቅዴ ስራ እንጂ ሁሉንም እንዴት መንቅሬ እንደማስወጣቸው አሳያቸዋለሁ።
ቤዚ፣ ለምንድን ነው ለእራት ያልወረድሽው? ምን ሆነሽ ነው?
ምንም አልሆንኩም። እዛው እመጣለሁ፣ ጠብቀኝ።
ቤዚ ግን ደህና ነሽ? ምንድን ነው የሆንሽው?
ደህና ነኝ አልኩህ እኮ። እራት እዛው እመጣለሁ። እባክህ ትንሽ ጊዜ ስጠኝ።
እሺ፣ ከፈለግሽኝ ግን ታች ነኝ።
እሺ።
ይህን ሰውዬ ማየት አልፈልግም።
አታዩ፣ ችግር የለውም ተረጋጊ። ይኸውልሽ እዛ የተደበኩበት ስር ሆኜ አንድ ቆንጆ ጠንከር ያለ እቅድ መጥቶልኛል።
ምንድን ነው እሱ?
መጀመሪያ አንቺ ተረጋጊ። ከእቅዱ በፊት ወርደን እራታችንን እንብላ። ከዛም በኋላ እናወራለን። እሺ ነይ።
እንጠብቃቸው አይደል?
እስቲ
Busy ቢ እንጂ ደግሞ ፊትሽ ትክክል አይደለም። ደህና ነሽ?
ምን እኮ ቅድም አንድ ዘመድ እንደሞተ እኮ ነግሬያት፣ አይ የኔ ነገር አብኳካሁት። ለካ መርዶ የሚነገረው ጠዋት ነው።
አሃ፣ አንተ ነበርክ ሚስቴን ያስለቀስካት። አይዞሽ የኔ ቆንጆ። የቅርብ ዘመድ ነው እንዴ ሞተው?
አዎ የቅርብ ነው። ያው በጣም ቤተሰብ በለው።
ይቅርታ፣ እሷን ነበር እያወራሁ ያለሁት።
ያው ጉዳዩ ላይ እኔም አለሁበት ብዬ ነው። ዘመድ አይደለው።
ይቅርታ፣ እኔ ምግብ መብላት የምችል አይመስለኝም። ገብቼ እረፍት ላድርግ።
አንተ ግን ምንም ያዘንክ ሰው አትመስልም።
ኧረ ተወኝ፣ ኧረ ተወኝ ወንድሜ። እንዴት ከልቤ አዝኜ አዝኜ እንደወጣልኝ አታውቅም። አሁንማ ወጥቶልኝ እኮ ነው።
አይገርምም? ቤዚ እንደዚህ አይነት ዘመድ እንዳላት አላውቅም ነበር።
እንትን እኮ ነው፣ አንዳንድ ዘመድና ጠላት እኮ ቀስ እያለ ነው የሚመጣው የሚታወቀው። ተመስገን። ለመኖር ያለችን ታክል ከበላን በቂ ነው። ትቆያላችሁ መሰለኝ። ደህና ደሩ።
እኔ የዚህ ሰውዬ ነገር ምንም ምንም እየተመቸኝ አይደለም።
ለምን ግን ነገ ወስደሽ ሆቴሉን አታሳየውም አለላት?
ብታውቅስ በምን ታውቂያለሽ?
እንዴ የወቋ ታዲያ ደግሞ ያየዋል።
ወይኔ።
ሌባ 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 ሌባ! ውይ አንተ ነህ እንዴ? አላየሁም ነበር እኮ። ወይኔ አላወቅኩም። ወይኔ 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 ወይኔ! እኔ አንተ መሆንህን መች አወቅኩኝ? ወይኔ ወንድሜ እጄን በእጄ በላው። ሌባ ነው በቃ መኪናውን እኮ እየፈታታ ነው ብዬ ስመጣ ወይኔ እጄን በእጄ በላው። ወይኔ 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 ወንድሜን አላየሁም እኮ።
እኔ ምን አውቃለሁ? እኔ ወይ ባላገር ነገር።